ጓደኞቼ share duet አድርጉልኝ። በመብርሃን በመቤቴ። እድሜዋ 11 ዓመት ነች ልጅ፣ ስሟ ረሃማ ጀማል ይባላል። ከባህርተኞች ጋር ወይንም ደግሞ ሳውዲ አረቢያ በህገ ወጥ መንገድ ከሚገቡ ጋር ዝም ብዬ ተከትዬ መጥቼ ነው ብላ ሪያድ ከተማ ላይ ፎቶዋን አንስተው እየተፖሰተ ነው።
Okay፣ ራህማ ጀማል ነው የምትባለው። እኔ እንደሚመስለኝ ከቦረና አካባቢ እንደመጣች ነው። ትላንትና ተረጋግታ ነግራኝ ስለነበር ቦረና ሆኖ ከገጠራ ገጠር እንደመጣች።
እኛ ስደት ያለን ሰዎች እንዴት ሆነን ወደ ሀገራችን እንግባ ብለን እየተጨነቅን ባለንበት ሰዓት ከሀገር ደግሞ የሚመጡት ጉድ የሚያስብሉ ነው። እንዲሁም ፊት ለፊታችሁ ላይ የምትመለከቷት ህፃን ልጅ በባህር በየመን መንገድ ወደ ሳውዲ ገብታለች ማለት ነው። በጣም ነው ልብ የሚሰብረው። አሁን ያለችበትም ሁኔታ በጣም ያሳዝናል። ቪዲዮንም መስከቴ ማስገባላችሁና እባካችሁ ይህንን ቪዲዮ like፣ share አድርጋችሁ እች ልጅ ቤተሰቦቿ ይፈለጋሉ ማለት ነው። السلام عليكم ورحمة الله وبركاته። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ سبحانه وتعالى በያላችሁበት ሰላማችሁን ያብዛልኝ፣ ሀገራችንንም ሰላም አድርግልን ያልኩኝ እንደተለመደው በአዲስ ቪዲዮ መጥቻለሁ። ዛሬ ይዤላችሁ የመጣሁት ሱብሃንአላህ በጣም የሚያስገርም፣ የሚያሳዝን፣ ልብ የሚሰብር ነገር ነው። እኛ ስደት ሀገር ላይ ፈተናው መከራው በዝቶብን እንዴት ሆነን ወደ ሀገራችን እንመለስ፣ የሀገራችንም ሰላም ተነስቶ ስደት ሀገርም ላይ ስቃያችን በዝቶ እንዴት ሆነን ወደ ሀገር እንግባ እያልን ህፃን ልጆች ተነስተው ወደ ስደት እየመጡ ነው። የሚገርማችሁ ነገር ፊት ለፊታችሁ ላይ የምትመለከቷት ህፃን ልጅ የ11 አመት ልጅ በባህር በየመን መንገድ ወደ ሳውዲ ገብታለች ማለት ነው። እኔ ግን የአላህ ተአምር ነው የገረመኝ። እቺ ልጅ ያንን መከራ ስቃይ አልፋ ያንን በስደት ታውቃላችሁ፣ በየመን የሚመጡ ሰዎች ታሪካቸውን ሲናገሩ በጣም ልብ የሚሰብር ብዙ ነገር ይደርሳል። በተለይ ደግሞ ሴት ልጅ ስትሆኑ በጣም ብዙ ብዙ መከራና ስቃይ ነው የሚደርስባችሁ። በነገራችን ላይ ልጅቷ ጭንቅላቷ አሁንም ትክክለኛ አይደለም። ያኔ ከደረሰባትና ካሳለፈችው መከራና ስቃይ የተነሳ ጭንቅላቷ አሁንም ትክክል አይደለም፣ ጭንቀት አለባት ማለት ነው። እኔ የገረመኝ ነገር አለመሞቷ፣ ውሃ ላይ አለመስመጧ፣ አላህ ሱብሃነሁ ወተዓላ ነፍስ ዘርቶባት በሰላም ለዚች ወላሂ በጣም ነው የደነገጥኩት። በነገራችን ላይ እኔ አዎ ህጻናቶች ይመጣሉ፣ ግን ከ15 ዓመት በላይ እንደዛ እንጂ የ11 ዓመት ህፃን ልጅ ወደ ሳውዲ በባህር ገባች ቢባል ማን ያምናል? በአይን ያየ ሰው ቢሆን እንጂ ማለት ነው። እቺ ልጅ ከየመን ከሚመጡ ሰዎች ጋር ተጨምራ ጠፍታ፣ በቤተሰቦቿ ጠፍታ ወደ ሳውዲ በባህር መንገድ ያንን ሁሉ ፈተናና ስቃይ፣ ስንት ሰዎች እዛ ሀገር ላይ በየመን መንገድ እየመጡ የስንቱ ህይወት አልፏል። የየመን መንገድ የስንቱን ህይወት ቀጥፏል። የህፃኑንም፣ የዛውንቱንም፣ የትልቁንም በቃ ምን ብዬ እንደምነግራችሁ አላውቅም። ታውቃላችሁ የየመን ያሉ ጫካዎች ሁሉ የኛ የኢትዮጵያውያኖች ጀናዛ ነው የሞላው እና ያን ሁሉ መከራና ስቃይ አልፋ ወደ ሳውዲ ገብታ ከሳውዲ ወደ ሪያድ ደርሳለች ማለት ነው። ልጅቷ ግን አሁን ታማለች። ያኔ ስላችሁ ካሳለፈችውና ልጅ ልጅ ከመሆኗ ያንን ፈተና ከማየቷ የተነሳ ጭንቅላቷ እንትን ላታል ማለት ነው። እና እስኪ ቪዲዮን ላስገባላችሁና ስሙት።
ስሙ ማን ነው የሚባለው?
አይዞሽ።
ትላንትና ነግረሽኝ የለ? አዎ፣ ቀስ ብለሽ ተረጋጊና ሳትፈሪ ትላንት እንዳዋራሽኝ አሁን ድግሚ። ጎበዝ፣ ጠንክረሽ ወደ ስራ እንድልክሽ። እሺ ማማዬ? አዎ፣ እዛ ሄደን ሻይ ጠጥተን እንመጣለን። ዘይረሻቸው ምናምን ወደ ቤታችን እንመለሳለን። ነገ ስራ ፈልጌ እልክሻለሁ። ስራ አለ። አዎ ስራ አለ። እሺ፣ አሁን ቤተሰብ እንዳይጨነቅ የቤተሰቦችሽን አገር፣ የየት ሀገር ልጅ ነሽ ኢትዮጵያ ውስጥ ቤተሰብ እንድናገኝ ማለት ነው፣ እንዳይጨነቁ እንድንነግራቸው፣ ሰላም እንደሆንሽ ደህና እንዳለሽ እንድንነግራቸው ቤተሰቦችሽ የት አካባቢ ናቸው? ኢትዮጵያ የት አካባቢ ነሽ?
ኢትዮጵያ የለም። ይሄ እናንተ ሀገር
የኔ ሀገር ትግራይ ነው። ትግራይ ክልል ራያ ውስጥ ነው ሀገሬ። ከአንቺ ሴት ነሽ? ትላንት እኮ ነግረሽኝ ነበር።
ቦረና ብለሽ ቦረና አይደለም።
የት አካባቢ ነው ታዲያ? ቦረና ውስጥ ሆኖ የተለያየ ስም አለ አይደለ? እንደዛ ብለሽ ነበር አይደል?
ምንድን ነው የሚባለው? ገጠራ ገጠሩ ምን ምን የሚባሉ ከተሞች አሉ?
ልዩነት አለው እንጂ አለ።
ልዩነቱ ምንድን ነው? ግን ቦረና የሚባል ስም መጥሪያ እንዳለው ታውቂያለሽ?
ቦረና ሌላ ነው። ቦረና ያው እዚህ ሌላ።
ደሴስ ታውቂዋለሽ? ደሴስ ታውቂዋለሽ?
ደሴ?
ታውቂዋለሽ? እዛ አካባቢ ነው። ቅርብ ነው ለእናንተ?
ደሴ?
አዎ። ሩቅ ነው። ኮምቦልቻስ?
ሩቅ ነው።
ሩቅ ነው። ወደዚህ ስትመጪ ግን በደሴ አድርገሽ ነው የመጣሽው።
በደሴ።
መርሳ አካባቢ ትሆኚ?
እንዴት ነው ስሙን
ያንቺ
እና እንደሰማችኋት ነው። ልጅቷ ስሟ ራህማ ጀማል እንደሚባልና የቦረና ልጅ እንደሆነች ብቻ ነው የተናገረችው። መልሳ ደግሞ አይደለሁም ትላለች ማለት ነው። አይፈረድባትም። ህፃኗ ስንት ፈተናና መከራ እንኳን ያን መንገድ ህፃን ቀርቶ ትልቅ ሰው በጣም ነው በጣም በጣም ከባድ እንደሆነ የሚናገረው እና ይቺ ህፃን ልጅ ያንን ሁሉ መከራ ስቃይ አልፋ አላህ ሱብሃነሁ ወተዓላ ደግሞ በዛ ነገር ህይወትሽ አትለፍ ስላላት ወደ ስደት ገብታለች ማለት ነው። እኔ ቁጥሯን አስቀምጥላችኋለሁኝ። የባካችሁ የምታውቋት የቦረና ልጆች የሆናችሁ የትኛውን ቦታ ሆናችሁ እችን ልጅ የምታውቁ ካላችሁ፣ እኔን የምትከታተሉኝ ካላችሁ እችን ልጅ ቤተሰቧን እንድታገኝና እንዲሁም ደግሞ ሕክምና ተደርጎላት በቃ እኔ እንጃ ስራ ትግባም ለማለት በጣም ነው የሚከብደው። እኛ ስንት እኛ አረብ ሀገር ያለን ሰዎች ትልቅ ሆነን እንኳን በእሷ እድሜ ሳይሆን ትንሽ እኔ ወደ ስደት ስመጣ 17 ዓመቴ ነበረ። ግን ሆኖም በዛ እድሜ ላይ መጥቼ ራሱ ስንት ፈተና እንዳሳለፍኩኝ እኔ አውቃለሁ። እና የ11 ዓመት ህፃን ማለት በጣም የሚከብድ በጣም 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 ልብ የሚሰብር ነገር ነውና እባካችሁ እህቶቼ ይህንን ቪዲዮ like፣ share አድርጋችሁ ለቤተሰቧ እንድታደርሱላት እንዲሁም ደግሞ የምታውቋት ሰዎች ካላችሁ በማስቀምጥላችሁ ስልክ እየደወላችሁ ልጅቷን ማግኘትና ማናገር ትችላላችሁ ማለት ነው። እንዲሁም ደግሞ ወደ ስደት ለሚያስቡ በዚህ መንገድ መምጣት ለሚፈልጉ ሰዎች ጥንቃቄ እንዲያደርጉ ወደዚህ ሀገር እንዳይመጡ እንድታደርጉ እንዲሁም ደግሞ ቤተሰብ እናት አባት ልጆቻቸውን ሊጠብቁ ይገባል ማለት ነው። እቺ ልጅ ወደ ስደት ስትመጣ እንዴት ቤተሰብ አላያትም? እንዴት እኔ እንጃ ምን ብዬ መናገር እንዳለብኝ አላውቅም። እና በጣም ይከብዳል፣ በጣም ልብ ይሰብራል፣ በጣም ያሳዝናል። እቺ ልጅ ቦርቃ የምትጫወትበት በቃ ልጅቷ እኔ እንጃ ልጅነቷን ሳትጨርስ ስደትን ቀመሰች ማለት አስቡት እንግዲህ በጣም ምን አይነት ፈተና እንዳሳለፈች መንገድ ላይ። እንዲሁም ደግሞ ስደት ሀገር ላይ ከመጣች አይቀር ካልሰራች ማን ነው የሚያኖራት? አስባችሁታል? እዚህ ሀገር ላይ ሁሉም ሲኖራችሁ ስትሰሩ ነው የሚፈልጋችሁና አላህ ስብሃነ ወተዓላ እኔ እንጃ አላህ ይፈርጃት ነው የምለው። ከቤተሰቦቿ በሰላም ያገናኛት። እንዲሁም ደግሞ አላህ ጤንነቷን ይመልሳት። ብዙ ልጆች በእንደዚህ አይነት መልኩ እየመጡ መንገድ ላይ የረገፉ፣ መንገድ ላይ የሞቱ፣ ያሰቡበት ቦታ ሳይደርሱ መንገድ ላይ የቀሩ ስንቶች አሉ። ግን እናም አላህ ጊዜሽ አልደረሰም ብሎ በሰላም ለዚች ሀገር አብቅቷታል። እንዲሁም ደግሞ ዱዓ አድርጉላት፣ በዱዓችሁ አትርሷት እላለሁኝ። ሀባይብ ስለተከታተላችሁኝ አመሰግናለሁ። ቪዲዮ like፣ share አድርጉ። ለቻናሌ አዲስ ሆናችሁ subscribe አድርጉ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። Like እና share ማድረጋችሁን አትርሱ። Like share ባደረጋችሁ ቁጥር ሁሉም ቦታ ስለሚዳረስ ማለት ነው። በተለይ like ንኳት ማለት ነው። አመሰግናለሁኝ። አላህ ይጠብቃችሁ በያላችሁበት።